ሰላም አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምሯል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። ሀገር ውስጥ አስቀደምን። የኦሮሚያ መጅሊስ ዛሬ አስቸኳይ ስብሰባ በኦሮሚያ ባህል አዳራሽ አካሂዷል። በጉባኤውም መሪውን የመረጠ ሲሆን ለመሪነትም የተለያዩ መስፈርቶቹን አስቀምጦ ነበር። ከመስፈርቶቹ መካከል የሸሪያ እውቀት ያለው ወይም መቅራት አለባቸው የተባሉ ኪታቦችን በዝርዝር አሰፍረዋል። ታማኝና ፍትሐዊ የሆነ፣ የመምራትና የማስተዳደር ችሎታ ያለው፣ በመልካም ምግባሩ የታወቀ፣ ሙስሊሙን የማገልገል ቅን ፍላጎት ያለው፣ አረብኛ፣ ኦሮምኛና አማርኛ ቋንቋዎችም በደንብ የሚችል የሚሉ መስፈርቶችን ከተጠቃሾቹ ናቸው። በአስቸኳይ ስብሰባውም የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በሼህ ሀጂ ኢብራሂም ቱፋ ምትክ ሼህ ጀማል ሙሳን የክልሉ መጅሊስ ፕሬዝዳንት አድርጎ ሾመዋል። ሸዋሸዋ የተባለውን የስርቆት ወንጀል ፈጽሞ ሊሰወሩ የነበሩ የስምንት ግለሰቦች በፖሊስና በህብረተሰቡ ትብብር ተይዘው ምርመራ እየተጣራ እንደሚገኝ አዲስ አበባ ፖሊስ አስታወቀ። የወንጀል ድርጊቱ የተፈጸመው በአራዳ ክፍለ ከተማ ወረዳ 6 ልዩ ቦታው ቅድስተ ማርያም አካባቢ ነው። ከ6 ኪሎ አቅጣጫ የመጣ የሰሌዳ ቁጥር 1 16245 የአዲስ አበባ የሆነ ሚኒባስ ተሽከርካሪ ነጠላና ፎጣ ተከናንቦ አራት ሴቶችና አራት ወንዶች ተሳፋሪ በማስመሰል በግብረ አበርነት የሚሳተፉ ግለሰቦችን ጭኖ ወንጀል ለመፈጸም እየተንቀሳቀሰ ነበረ። ቅድስተ ማርያም አካባቢ ሲደርሱ ትራንስፖርት በመጠባበቅ ላይ የነበረች የግል ተበዳይ ወዴት እንደምትሄድ ከጠየቋትና ወደ ሜክሲኮ እንደምትሄድ ከነገረቻቸው በኋላ ግቢ ብለው ማስገባት ከሹፌሩ ኋላ ባለው ወንበር ላይ እንድትቀመጥ ያደርጓታል። በጎኗ የተቀመጠችው ሌላኛው ተጠርጣሪ ስልክ የምታወራ በማስመሰልና የግል ተበዳይን ምን አይነት ስልክ እንደያዘች ለማረጋገጥ ስልክ ቁጥር ያዥልኝ ብላ ስልኳን ከተመለከተች በኋላ ወንበር ቀይሪ፣ ሌላ ተሳፋሪ ልጭን ነው በማለት ወደ ጋቢና ያስገቧታል። ጋቢና ከገባች በኋላ አሽከርካሪው በተራው የትራፊክ ፖሊስ እንዳይቀጠኝ ቀበቶ ማሰር አለብሽ ብሎ ራሱ ሊያስራት በመሞከርና በሩም በደንብ አልተዘጋም ልዝጋው በማለት ካዋከባት በኋላ ከቦርሷ ውስጥ ዋጋው ግምቱ 7000 ብር የሚያወጣ የሞባይል ስልክ በመውሰድ ገፍትረው ከተሽከርካሪ ማስወረዳቸውን በአራዳ ክፍለ ከተማ ፖሊስ መምሪያ ከጃንሜዳ አካባቢ ፖሊስ ጣቢያ የተገኘው መረጃ ያመላክታል። ተገፍትራ ከተሽከርካሪው የወደቀችው የግል ተበዳይ ባሰማችው የድረሱልኝ ጩኸት ተጠርጣሪዎቹ ከነተሽከርካሪያቸው በአካባቢ የነበሩ የፖሊስ አባላት በህብረተሰቡ ትብብር እጅ ከፍንጅ ተይዘው ምርመራ እየተጣራባቸው መሆኑን የጃንሜዳ አካባቢ ፖሊስ ጣቢያም ገልጿል። በመዲናዋ ደንብ ከተላለፉ ግለሰቦች ከ28 ሚሊዮን ብር በላይ ተሰበሰበ። ደንቡን ከተላለፉ ግለሰቦች በቅጣትና በውርስ በ11 ወራት ውስጥ ብቻ ከ28 ሚሊዮን ብር በላይ መሰብሰቡን አስታውቋል። የከተማ አስተዳደሩ የደንብ ማስከበር መከላከልና መቆጣጠር እርምጃ ወሳደ ዘርፍ ምክትል ስራ አስኪያጅ ደሳለኝ ፉፉ በህገወጥ የመሬት ወረራ ከተያዙ ከ1.9 ሚሊዮን ካሬ መሬት በላይ በማስለቀቅ ለመሬት አስተዳደር ማስረከቡን ተናግረዋል። የደንብ ማስከበር ባለስልጣን ከደንብ ማስከበር ኦፊሰሮች ጋር ደንብ እናክብር በሚል መሪ ሀሳብ ምክክርም አድርገዋል። በመዲናዋ በሁሉም መስኮች የሚስተዋሉ ችግሮችን ለመፍታት በቅድሚያ ደንብ አስከባሪዎች የወጡ ደንብና ህጎች ማክበር እንዳለባቸውም የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራም ተናግረዋል። በመዲናዋ በሁሉም መስኮች የሚስተዋሉ ችግሮችን ለመፍታት በቅድሚያ ደንብ አክባሪዎቹ የወጡ ደንብና ህጎች ማክበር እንዳለባቸው የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ተናግረዋል። ደንብ አክባሪዎቹ የተጣለባቸውን ኃላፊነት በአግባቡ በመወጣት ለሀገርና ለሕዝብ ዘብ መቆም እንዳለባቸውም አሳስበዋል። ጊዜ ወደ ጊዜ የሚስተዋሉ የደንብ መተላለፎችን ለመግታት የህግ የበላይነትን ማረጋገጥ ወሳኝ መሆኑንም ተመላክቷል። በአፍጋኒስታን በተከሰተ የመሬት መንቀጥቀጥ አደጋ በትንሹ 920 ሰዎች ህይወት ማለፉንና 600 ሰዎች መቁሰላቸውን የታሊባን ባለስልጣናት አስታውቀዋል። በአፍጋኒስታን የደረሰው የመሬት መንቀጥቀጥ በሬክታንግል ስኬል 6.1 መሆኑ ነው የተገለጸው። በመሬት መንቀጥቀጡ በመቶዎች የሚቆጠሩ መኖሪያ ቤቶች መውደማቸውን የታሊባን መሪ የሆኑት ሂብቱላ ሀዙንዳ አስታውቀዋል። አንዳንድ መንደሮች ራቅ ያሉ አካባቢዎች በሚገኙ ተራራዎች ውስጥ ስለሆኑ የሟቾች ቁጥር ሊጨምር ይችላል ያሉት ባለስልጣናቱ ዝርዝሮቹን ለመሰብሰብ የተወሰነ ጊዜ ይወስዳልን ብለዋል። የመሬት መንቀጥቀጡ በፓኪስታንና ድንበር አቅራቢያ ከምትገኘው ከሆስት ከተማ 46 ኪሎ ሜትር ርቀት ላይ መሆኑን UAG አስታውቋል። አፍጋኒስታን ከየትኛውም ዓለም አቀፍ ድርጅት እርዳታ እንደምትቀበልም ነው የገለጸችው። ባለስልጣናቱ የነፍስ አድን ጥሪ የጀመሩ ሲሆን ሄሊኮፕተሮቹም ጉዳት የደረሰባቸውን ሰዎች ለማድረስና ሕክምና ቁሳቁሶችና ምግብን ለመውሰድ እየተጠቀሙ መሆኑንም አክለዋል ሲል ቢቢሲና አልጀዚራ ዘግበዋል።
በቻይና ከባድ ዝናብ ባስከተለው ጎርፍ በመቶ ሺዎች የሚቆጠሩ ሰዎች አካባቢያቸውን ለቀው እየወጡ ይገኛሉ። በደቡባዊ ምስራቃዊ የቻይና ግዛቶች ከባድ ዝናብ ጎርፍና የመሬት መንሸራተት በማስከተሉ በመቶ ሺዎች የሚቆጠሩ ሰዎች አካባቢያቸውን ለቀው እንዲወጡ መደረጉ ነው ቢቢሲ የዘገበው። በ50 ዓመታት ታይቶ በማይታወቅ ሁኔታ ወንዞች ከልካቸው በላይ ሞልቶ ጎርፍ ያስከተሉ ሲሆን ተጨማሪ ሁለት ግዛቶችም ቅድመ ማስጠንቀቂያን ተሰጥቷቸዋል። በመንግስት በሚተዳደረው ሚዲያ በተላለፉ ቪዲዮዎችም ተሽከርካሪዎች በውሃ ተውጠው የአደጋ ተከላካይ ሰራተኞች ሰዎችን ሲያሸሹም ታይተዋል። አካባቢው ከፈረንጆቹ 1961 ወዲህ እንዲህ ያለ ከፍተኛ ዝናብ አስተናግዶ እንደማያውቅ ነው የተጠቆመው። በወንዝ ዳርቻዎችና በዝቅተኛ አካባቢዎች የሚኖሩ ሰዎች ወደ ከፍታም ስፍራ እንዲዘዋወሩም ተጠይቀዋል። ጓንጉንዶንግ በተሰኘችው ግዛት የምትገኘው ሻውንጓን ከተማ በአደጋው ክፉኛ ከተጠቁ ከተሞች አንዷ ስትሆን አስተዳዳሪዎችም ከተማዋ ከወራት በኋላ ከፍተኛ ዝናብ ማስተናገዷን ተከትሎ ከፍተኛ ማስጠንቀቂያዎችን እያወጡም ይገኛሉ። በተቃራኒው ኩንጊያን በተሰኘችው ከተማ ለነዋሪዎቹ መጠነኛ ማስጠንቀቂያ የደረሳቸውም ይገኛል። ቀድሞም ቢሆን በኮቪድ-19 ክልከላ የምርትና ማጓጓዣ አገልግሎት የተፈተነ የነበረበትን ጓንግዶንግና ጓንዥ ግዛቶች በሚያክለው በታች የፐርል ተፋሰስ አደጋው የአቅርቦት መስተጓጎልን ፈጥሯል። በሌላ በኩል በሰሜናዊ ምስራቅ በምትገኘው ጂያንግ ግዛት በዘጠኝ አውራጃዎች የሚኖሩ 485 ሺህ ሰዎች በጎርፍ በቀጥታም በተዘዋዋሪ ተጎጂ መሆናቸውን ተከትሎ ባለስልጣናቱ ከፍ ያለ ማስጠንቀቂያ የሰጡ መሆኑን ዥንዋ ዘግቧል።